አዲስ ምድር ይኖር ይሆን? አዲስ ምድር ምንድን ነው? መቼ ነው አዲስ ምድር የምናየው? አዲሲቷ ምድር ምን ትመስላለች? ለምን አዲስ ምድር መኖር አለበት? ይሄ በብዙዎቻችን ዘንድ ያለ ጥያቄ ነው። በኢየሱስ ዳግም ምጽአት አሁን በሕይወት ያለን አማኞች እግዚአብሔር ከሙታን የሚያስነሳቸውን አማኞች እንቀላቀላለን። ሁሉም ከእርሱ ጋር ወደ ሰማይ እንወሰዳለን። ይሄ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 የተሰጠን የተስፋ ቃል ነው። በሕይወት ያለነው ከሙታን ያሉት ይነሳሉ መጀመሪያ፣ ከዛ ሁላችንም በአንድነት ክርስቶስን በአየር እንገናኘውና ወደ ሰማይ እንነጠቃለን። ግን ይሄ ይሆን የታሪካችን መጨረሻ? ከዛ በኋላ ከኢየሱስ ጋር ለ1000 ዓመት ወይም ደግሞ ለሚሊኒየም በሰማይ እንቆያለን። እዚያ ሁሉም ነገር ለምን እንደሆነ በቀጥታ ከእርሱ መማር እንችላለን። ክርስቶስ ከመጣ በኋላ ለ1000 ዓመት ጻድቃን ወደ ሰማይ ይሄዳሉ። ከዚያ ከክርስቶስ ከራሱ አንደበት ሁሉም ነገር ለምን እንደሆነ፣ በዚህ ምድር ላይ የተከሰተው ነገር በሙሉ ለምን እንደሆነ ከክርስቶስ ከራሱ መማር እንጀምራለን ማለት ነው። ከዚያ በኋላ ምድር በፈጣንና በሚያጸዳ እሳት ትጸዳለች። ሰይጣንና መላእክቱ የክርስቶስን መስዋዕትነት ለመቀበል ፈቃደኛ ያልሆኑ ሰዎች ሁሉ ሕልውናቸው ያቆማል። ክፋትና ኃጢአት አይኖርም። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 17 እነሆ ይላል መጽሐፍ ቅዱስ፣ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም ብሎ መጽሐፍ ቅዱስ ይናገራል። እኛ ወደ ሰማይ እንሄዳለን። ለ1000 ዓመት ከክርስቶስ ጋር እንነግሳለን። ጥያቄ የሆኑብንን ነገሮች በሙሉ ከራሱ ከክርስቶስ አንደበት መልስ እናገኛለን። ከዚያስ አዲስ ሰማይና አዲስ ምድር እግዚአብሔር ይፈጥርልናል። የቀደሙት አይታሰቡም፣ ወደ ልብም አይገቡም፣ ወደ ማስተዋልም አይመጣም ማለት ነው ወገኖች። ዛሬ ያለንበት ውጥንቅጥ፣ ዛሬ ያለንበት ምድር፣ ዛሬ ያለንበት ኃጢአት፣ ግሳንግስ፣ ጭንቀት፣ ረሃብ፣ ችግር፣ መከራ፣ እነዚህ በሙሉ የማይታሰቡበት አዲስ ምድር ይመጣል በቅርብ ማለት ነው። አምላክ ከአሮጌው ምድር ያሳልፍና አዲስ ምድር ይሰራል። ልክ እግዚአብሔር ከመጀመሪያው እንዳሰበው አዲሲቷ ምድር የዘላለም መኖሪያችን ትሆናለች። ሁላችንም ውስጥ ያለ የተቀመጠ አንድ ነገር አለ። ሁሉም መኖር ይፈልጋል። እግዚአብሔርን የሚያመልከው፣ እግዚአብሔርን የማያመልከው፣ እግዚአብሔር አለ የሚለው፣ እግዚአብሔር የለም የሚለው ሁሉ መኖር ይፈልጋል። ለምን? ይሄ እግዚአብሔር በሰው ልጆች ውስጥ ያስቀመጠው ስጦታ ነው። የመኖር የህይወት ስጦታ። እሱን ለዘላለም የምናገኘው በአዲሲቷ ምድር ይሆናል ማለት ነው። ጽድቅ በሚኖርበት አዲስ ምድር ላይ እግዚአብሔር ለተዋጁት ዘላለማዊ መኖሪያና የዘላለም ሕይወት፣ የፍቅር፣ የደስታ በእርሱ ፊት የምንማርበትና ፍጹም አካባቢን እግዚአብሔር ያዘጋጅልናል። በአዲሱ ምድር በደሙ ለምንዋጅ፣ በደሙ ለተዋጀን ዘላለማዊ መኖሪያ፣ የዘላለም ሕይወት። ምን አይነት ሕይወት? የፍቅር፣ የደስታ፣ ከእርሱ ፊት የምንማርበት ሁሉም ፍጹም የሆነን አካባቢ እግዚአብሔር ያዘጋጃል። በዚህ እግዚአብሔር ራሱ ከሕዝቡ ጋር ይኖራል። መከራና ሞት አይኖሩም። ታላቁ ተጋድሎ በክፉና በመልካም መካከል ሲደረግ የነበረው ያበቃል። ኃጢአት ከዚያ ጊዜ በኋላ አይታሰብም፣ ወደ አእምሮም አይመጣም። ግን እስቲ እንጠይቅ። ራእይ ምዕራፍ 21 ላይ ፊተኛው ሰማይና ፊተኛው ምድር አልፈዋል ይላል። ታዲያ ምድር ምን ሆነች? አዲስ ፕላኔት እያገኘን ነው እንዴ? ፊተኛው ምድርና ፊተኛው ሰማይ አልፈዋል ካለ አዲስ ፕላኔት እያገኘን ነው? በትክክል አይደለም። አዲስ የታደሰ ምድር ልናገኝ ነው። እግዚአብሔር የሰጠው የተስፋ ቃል እሱ ነው። ቅዱሳት መጻሕፍት እንደሚሉት ዘፍጥረት ቅዱሳት መጻሕፍት እንደሚሉት ፍጥረት ሁሉ፣ መላው ፕላኔት በእኛ ኃጢአት ምክንያት እየተሰቃየ ነው። በሰው ልጅ ኃጢአትና አመፅ ምክንያት እንደ አዲስ ፍጥረት በኢየሱስ አማካኝነት ዳግመኛ እንደምንመለስ ሁሉ ምድር እንደ አዲስ ፍጥረት ወደ መጀመሪያዋ ፍጽምና ትመለሳለች ማለት ነው። ይህንን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ይሆናል፣ ፊተኛይቱ ሰማይና ፊተኛይቱ ምድር አልፏል ይላል ራእይ ምዕራፍ 21። ቆሮንቶስ፣ ሁለተኛ ቆሮንቶስ ደግሞ ጳውሎስ ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እኛ በክርስቶስ የሆነው ዛሬ አዲስ ፍጥረት ነው። አዲስ ፍጥረት ነን። አሮጌው ነገር ያልፋል፣ ሁሉም አዲስ ሆኗል ይላል። ስለዚህ እኛ በክርስቶስ ኢየሱስ አዲስ ማንነት እንዳገኘን ሁሉ፣ በምጽአቱ ደግሞ የማይበሰብሰውን እንደምንለብስ ሁሉ ይህችም ምድር እንደ አዲስ ትፈጠራለች ማለት ነው። ይህንን ሐሳብ የምናገኘው በመስቀሉ ላይ በተደረገው ድርጊት ነው። ክርስቶስ ኢየሱስ የሰውን ልጅ ለማዳን ሲመጣ የሰውን ስጋ ለበሰ፣ ለብሶ ሞተ። ይህንን አካል አዳነው። ከዛስ በራሱ ላይ ምን ነበረው? የእሾህ አክሊል ነበረው። ያ የሚያሳየው እግዚአብሔር አዲስ የሚያደርገው የሰውን ማንነት ባህሪና አካልን ብቻም ሳይሆን ፍጥረትን አዲስ እንደሚያደርገው የእሾህ አክሊል ጥምጣም አድርጎ በመስቀል ላይ ሆነ። ያ እግዚአብሔር ሁሉን አዲስ አዲስ ምድር እሾህ አሜከላ የሌለበት ምድር እግዚአብሔር ለሚወዱት እያዘጋጀ እንደሆነ መጽሐፍ ቅዱሳችን ይናገራል። ምድር ከዛ በኋላ ፕላኔታችን ትሆናለች ማለት ምን ማለት ነው? አዲስ ፕላኔት አይደለም የሚሰጠን፣ ይህንን ያለውን አድሶ ነው እግዚአብሔር ለእኔና ለእናንተ የሚያስረክበን። ነገር ግን እግዚአብሔር ለሰው ልጆች ወደ መጀመሪያው እቅድ እንዳሰበው ምድርን ይመልሳታል ማለት ነው። እግዚአብሔር ቃል በራእይ ዮሐንስ ምዕራፍ 20 ቁጥር 4 እና 5 እንደሚናገረው 1000 ዓመታትን ከኢየሱስ ክርስቶስ ጋር እናሳልፋለን። ጻድቃን በክርስቶስ የዳኑ በሙሉ 1000 ዓመት በሰማይ እናሳልፋለን። እግዚአብሔር ለሰው ልጆች ከሰጠው ፍርድ በስተጀርባ ስላለው ለመማር በሰማይ የተቤዡት 1000 ዓመታትን እግዚአብሔር ይሰጣቸዋል። ይህ በሰማይ የሆነ ባለበት ወቅት ሰይጣን ብቻውን በተሰባበረች ምድር ለነዚያ 1000 ዓመታት ይታሰራል። ራእይ ምዕራፍ 20 ቁጥር 2 እና 5 ሂዳችሁ ስታነቡ ሰይጣን በሰንሰለት ይታሰራል፣ ግን በእውነተኛ ሰንሰለት አይደለም። ለ1000 ዓመት ጻድቃን በሰማይ ሲነግሱ እሱ ለ1000 ዓመት ማሳሳት የማይችላቸው ማታለል የማይችላቸውን ሰዎች ብቻውን ለ1000 ዓመት በምድር ይኖራል። ይታሰራል ማለት እሱ ነው። እንዴት ያለ ደስ የሚል ነገር ነው! እግዚአብሔር ከውድቀት በፊት በምድር ላይ የበላይነትን ሰጥቶናል። የእሱ የማዳን እቅድ እኛን ከሞት ማዳን ብቻ ሳይሆን እኛን እና ፍጥረትን ሁሉን መመለስን ያካትታል። ኃጢአት ፈጽሞ ያልተፈጸመ ያህል ይሆናል እንደማለት ነው። አያችሁ፣ እግዚአብሔር እኛን የማዳን ብቻ አይደለም፣ እኛንና ፍጥረትን ወደ ነበረበት መመለስን ያካትታል። ኃጢአት ፈጽሞ ያልተፈጸመ ያህል ይሆናል። ኢየሱስ በራእይ ምዕራፍ 21 ቁጥር 5 ላይ እነሆ ሁሉን ነገር አዲስ አደርጋለሁ ብሏል። ከዚያ ይህንን ጻፍ፣ እነዚህ ቃላቶች የታመኑና እውነት ናቸውና አለ። እነዚህ የትኛው አዲስ ሰማይና አዲስ ምድር ኃጢአት የሌለበት ለ1000 ዓመት የምንነግስበት ከእግዚአብሔር ጋር አብረን የምንኖርበት ከዛስ ወደ ምድር እንደገና ወደ ታደሰችው ምድር ተመልሰን ለዘላለም ከእግዚአብሔር ጋር ያ ቃል እውነትና የታመነ ነው ይላል። አዲስቷ ምድር ይቺ ምድር ትሆናለች የተባለችውን ገነት እንደገና የመፍጠርና የማደስ መንገድ ነው። ስለዚህ ይቺ አዲስቷ ምድር ምን ትመስላለች? በመጀመሪያ ኃጢአት የሌለበት ዓለም ይሆናል። ከዚህ በኋላ ስቃይ፣ መከራ የሌለበት ዓለም መገመት ይቻላል። እግዚአብሔር እንባን ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይ ስቃይ ከእንግዲህ ቢሆን አይሆንም፣ የቀደመው ነገር አልፏልና ይላል። አዲስቷ ምድር የምትመስለው ይህንን ወገኖች። ይህ ብቻ ሳይሆን ምድር ሁሉ ሕያዋንና ግዑዝ የሆነውን የአምላክን ፍቅር እንደገና እግዚአብሔር ፍቅር እንደሆነ በሚገልጽበት መንገድ ትመለሳለች። ስለዚህ ከዚያ በኋላ ስቃይና መከራ አይኖርም እና በእያንዳንዱ የፍጥረቱ ዝርዝር ውስጥ እግዚአብሔር ፍቅር እንከበራለን። በእግዚአብሔር ፊት ለዘላለም እንሆናለን። ይሄ አዲስቷ ምድር የምትመስለው አምሳያ ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 6 እስከ 9 ፍጥረት ሁሉ ተስማምተው እንደሚኖሩ ይነግረናል። በዛ በአዲስቷ ምድር ኃጢአት አይኖርም፣ መከራ፣ ስቃይ፣ ችግር አይኖርም፣ እንባ አይኖርም፣ ሞት አይኖርም፣ ለቅሶ አይኖርም። ከዛ ፍጥረት ጋር ስንሄድስ ኢሳይያስ ምዕራፍ 11 ቁጥር 6 እስከ 9 ፍጥረት ሁሉ ተስማምቶ እንደሚኖር ይነግረናል። እንደዚህ ይላል፣ ተኩላው ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። እንግዲህ ተመልከቱ ያቺ ምድር ምን እንደምትመስል። ጥጃና የአንበሳ ደቦል በአንድነት ያርፋሉ፣ ታናሽ ልጅም ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸው በአንድነት ያርፋሉ። አንበሳ እንደ በሬ ገለባ ይበላል። የሚጠባው ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለው ሕፃን በእፍኝት ቤት ላይ እጁን ይጭናል። በተቀደሰው ተራራ በአዲሲቷ ምድር ሁሉ ላይ አይጎዱም፣ አይጠፉም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። የእግዚአብሔር ነገር በሁሉም አቅጣጫ ይታየናል ማለት ነው። ዛሬስ በየትኛውም አቅጣጫ ብንዞር፣ በየትኛውም ሁኔታ ብንመለከት የሰይጣንን ነገር እንመለከታለን፣ የእግዚአብሔር እንመለከት። በአዲሲቷ ምድር ግን የእግዚአብሔርና የእግዚአብሔር ብቻ በፍጥረትም ይሁን በሰው ልጅ ላይም ይሁን በእያንዳንዱ ነገር የእግዚአብሔርን ማንነት ብቻ የምናይበት ይሆናል። አዲስቷ ምድር ያንን ትመስላለች። ስለዚህ በጉጉት የምንጠብቀው ያ አዲሱ ምድር ኤደን ታድሳ ትመለሳለች ወደ ሰው ልጅ። ከሕይወት ዛፍ 12 ፍሬዎች እንበላለን። የሕይወት ወንዝ በአዲስቷ ኢየሩሳሌም ይፈሳል። በእግዚአብሔር ክብር ምክንያት ምንም ሌሊት አይኖርም። እግዚአብሔር በጉ ራሱ ብርሃን ይሆንላቸዋል ይላል። ከዚያ በኋላ ሞት፣ ሐዘን ወይም ሕመም አይኖርም። ኢየሱስን ፊት ለፊት እናየዋለን። ታዲያ ይሄ አዲስ ምድር ለምን መኖር አስፈለገ ብለን ልንጠይቅ እንችላለን። አዲሲቷ ምድር በፍጹም ሽልማት አይደለም። ይህን እንድታውቁ እንፈልጋለን። ሽልማት አይደለም። አዲስ የሰው ልጅ ያጣውን ወደ ነበረበት መመለስ ነው። እግዚአብሔር ከፍቅሩ የተነሳ ለሰው ልጅ ይሄ ነው የምሰጠው። እግዚአብሔር የሰጠው ስጦታ ከልጁ ቀጥሎ የሚሰጠን ስጦታ አዲስ ሰማይና አዲስ ምድር ነው። አዲስ ሕይወት፣ የዘላለም ሕይወት ነው እንጂ ሽልማት አይደለም።
አዲሱን ምድር በጉጉት ይጠብቁ። ምክንያቱም እሱ የታላቁ ውዝግብ፣ የታላቁ ተጋድሎ መጨረሻ ነው። አዲሷ ምድር የኃጢአት መጨረሻን የምናይበት ነው። እንዲሁም እግዚአብሔር ለእኛ ያለውን ፍጹም የመጀመሪያ እቅድ ወደ ነበረበት መመለስ ሁኔታ ነው። የቃል ኪዳኑ የደህንነት ተስፋ ፍጻሜ ነው አዲሲቱ ምድር። ለሚሰቃዩ የሰው ልጆች ተስፋና ደህንነት በኢየሱስ በኩልን አለ። እናም እሱ ቃል ገብቷል። ምን አለ? በዮሐንስ ወንጌል ምዕራፍ 14 ቁጥር ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሂጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋል። ይሄ ለሚሰቃየው የሰው